የአድዋ ጦርነት እንግዲህ የአፍሪካውያን የነጻነት ተጋድሎ ነው። ሞትና ባርነት የተቀበረበት፣ እውነትና ፍትህ አሸንፈው ነፍስ የዘሩበት የአድዋ ድል ላንተ ምን አይነት ስሜት ይሰጣል?
የአድዋ ድል ስናስበው አንዳንዴ እንደ ተአምር የሚቆጠር፣ በኢትዮጵያ ታሪክ ውስጥ የቀድሞውን እንደገና እንዲያበራ፣ ወደፊት የሚመጣው መብራት እንዲኖረው ያደረገ፣ ከአድዋ ተራሮች በላይ እጅግ በጣም ከፍ ያለ ሀሳብ ነው። ለኔ ከድል በላይ ሀሳብነቱ ጎልቶ ይታየኛል። ምክንያቱም አድዋ ላይ ብዙ ጊዜ ፋሽስት ጣሊያን ድል እንደተደረገ ነው የሚነገረው፣ ታሪክም የሚነግረን፣ እኛም ያደግነው እየሰማን። አድዋ ላይ ግን ጣሊያን ብቻውን አይደለም ድል የሆነው። ሶስት ታላላቅ ጠላቶች ከጣሊያን ጋር አብረው ድል ሆነዋል። አይቻልም የሚባል ጠላት፣ ከአቅሜ በላይ ነው የሚባል ጠላት፣ እኔ ብቻዬን ወይ እኔ ከሌላው የተለየው አይደለሁም የሚባል ጠላት፣ እነዚህ ሶስቱ ናቸው ድል የሆኑት። በጣም ዘመናዊ የሚባል፣ በጣም የታጠቀ መሳሪያ ይዞ የመጣውን ጠላት እችላለሁ የሚል መንፈስ በአድዋ ዘማቾች ውስጥ ባይኖር ኑሮ ማሸነፍ በጣም ከባድ ነበረ፣ የማይሆንም ነበረ። ስለዚህ አይቻልም የሚባለውን ነገር ድል ያደረጉበት ነው ኢትዮጵያውያን አድዋ ላይ። በሌላ በኩል የታጠቀው ከኛ አቅም በላይ ነው፣ ዝግጅቱም ከኛ አቅም በላይ ነው። አጼ ምኒልክም በአዋጃቸው ላይ እንደተናገሩት ከዚያ በፊት ኢትዮጵያ ውስጥ ችግር ነበረ፣ በሽታ ነበረ፣ ከብት አልቋል፣ ሰውም ችግር ላይ ነበረ። ዘገየሁም ያሉት በዚያ ምክንያት ነው በአዋጃቸው ላይ። ስለዚህ ከአቅማችን በላይ ነው፣ ይሄንን ነገር ልንቋቋሙ አንችልም የሚል መንፈስ ቢኖራቸው ኖሮ ኢትዮጵያውያን እንደተባለው እንደ ፈልፈል ቆፍሮ መሀል አገር ይደርስ ነበረ። ከአቅማችን በላይ የሚሆን ነገር የለም ብለው ድል ያደረጉበት ነው። ያ ወቅት ብዙዎቹ አፍሪካውያን፣ ሌሎቹም የላቲን አሜሪካም ሌሎቹም ህዝቦች በቅኝ ገዢዎች የተያዙበት ጊዜ ነበር። ስለዚህ እኛ ማነንና በምን እንለያለን? እነሱን ያጠቃኛል ሊያጠቃ ይችላል፣ እነሱን ያሸነፈኛል ሊያሸንፍ ይችላል። እነሱ ድል እንደሆኑት እኛም ድል ልንሆን እንችላለን። እኛ ከማን እንለያለን የሚል መንፈስ ቢወራቸው ኖሮ ቀድመው ይሸነፉ ነበር። ነገር ግን እኛ ወኔ ያለን፣ ከየቦታው አድዋን በስም ሰምቷት የማያውቀው ሁሉ አዋጁን ሰምቶ አገሬ ብሎ ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ ነቅሎ የወጣ ህዝብ አለን። ስለዚህ ይሄንን ይዘን ለሌሎቹ ምሳሌ የሚሆን ታሪክ እንሰራለን እንጂ በሌሎቹ የተደረገ በእኛ ይደረግብናል የሚል እምነት ሊኖረን አይገባም ብሎ የተነሳው ያ ህዝብ ነው። እነዚህን ሶስት ጠላቶች ድል ስላደረገ ነው። ከዚያ በኋላ ባለው የነጻነት ጉዟችን፣ ባለው ሌላው ጉዟችን ሁሉ ሁሌ እነዚህ ጠላቶቻችን ከፊታችን ሲመጡ እንደምናሸንፍ፣ እኛ ብቻ አይደለንም፣ ሌሎች አፍሪካውያን ሁሉ እንደሚያሸንፉ እነዚህን ሶስት ጠላቶች እያሸነፉ ነው በኋላም ከቅኝ ግዛት ነጻ የወጡት፣ ከአፓርታይድ ነጻ የወጡት እንጂ አድዋ ላይ ፋሽዝም ብቻ አይደለም የተሸነፈው። እነዚህ ሶስት ጠላቶች አብረው ተሸንፈዋል፣ አብረው ተራሮች ውስጥ ተቀብረዋል። እና አድዋን ሳስብ እነዚህን ነው ማስበው እኔ።
እንደገለጽከው ከፍተኛ የሀገር ፍቅር እየተንጸባረቀበት፣ ሁሉም በመላው ሀገራችን ያሉ ሁሉ የተሳተፉበት ነው። እኔ ለሀገሬ ምን አደረግኩላት በሚል ስሜት ሁሉም የተሳተፉበት ነው። ይሄ ትውልድ ከዚህ ምን ይማራል?
በነገራችን ላይ አድዋ ላይ የዘመቱት ንጉሱ ብቻ አይደሉም፣ ባላባቶቹ ብቻ አይደሉም፣ ጦረኞቹም ብቻ አይደሉም። አድዋ ላይ በወቅቱ ኢትዮጵያ ውስጥ የነበረ ህዝብ፣ የህዝብ አይነት፣ ሙያ የቀረ የለም። ከካህናቱ እስከ ተራዎቹ፣ ሙዚቀኞቹ፣ እህል ፈጪዎቹ፣ እንጨት ሰባሪዎቹ፣ ሌሎቹም በጦርነት ውስጥ ልናገኛቸው የማንችል ሙያዎች እነዚህ በሙሉ ነው የዘመቱት። አገር ነው የዘመተው። የአድዋ ዘመቻ የሀገር ዘመቻ ነው። በአዋጁም ላይ እንደተባለው አቅም የሌለው እንኳን በሐዘንህና በጸሎትህ እርዳኝ ነው የተባለው። ስለዚህ ቤት ውስጥ የቀሩት አረጋውያን፣ ሕፃናቱ እንኳ ሳይቀሩ በሐዘናቸውና በጸሎታቸው እዛ የዘመቻው አካል ነበሩ። እዛ ውስጥ ያልተሳተፈ ከእንስሳት፣ ከኢትዮጵያ እንስሳት ያልተሳተፈ የለም። አህዮቹ፣ ፈረሶቹ፣ ግመሎቹ፣ በጎቹ፣ ከብቶቹ፣ ፍየሎቹ ተሳትፈዋል። በኢትዮጵያ መልክዓ ምድር ያልተሳተፈ የለም። ሸለቆዎቹ፣ ሜዳዎቹ፣ ገደሎቹ፣ ተራሮቹ ተሳትፈዋል። ስለዚህ ይሄ የሀገር ጠቅላላ ዘመቻ ነው እና አድዋ በተለይ ቀጥሎ ያለው ትውልድ አገር ብሎ ሲያስብ እነዛ ሰዎች ሄዱ፣ ነፃነታችንን አስከበሩ፣ ምድራዊ ጥቅም አላገኙም። የተከፈላቸው ለአድዋ ጀግኖች በሂሳብ ደረጃ በደሞዝ ገንዘብ እንክፈል ብንል ሺህ ዓመት ከፍለን አንጨርሰው። ላመጡት ውጤት ምን ማለት ነው? ለሀገር ለምንሰራው አገራዊ ስራ ተመጣጣኝ ነገር ከሀገር መጠበቅ የለብንም በጭራሽ። ስራችን ከምናገኘው ነገር ካልበለጠ ለሀገር እየሰራን አይደለም ማለት ነው። አንድ ዜጋ ለሀገሩ ሰራሁ ማለት ያለበት የሚሰራው ስራ የሚያመጣው ውጤት ለሱ ከሚያስገኘው ጥቅም የላቀ ከሆነ ነው። የአድዋ ጀግኖች የነገሩን እሱ ነው። ህይወታቸውን ከፍለዋል፣ ንብረታቸውን ከፍለዋል። ብዙ ልጆች ያለ ወላጅ ቀርተዋል፣ ያለ አባት ያለ እናት ቀርተዋል። እነዛ ሁሉ ዋጋ ከፍለዋል። ያመጡት ነፃነት እነሱ በየቤታቸው በቁጥር ደረጃ ካገኙት በጣም የሚልቅ ነው። ስለዚህ ሁሌም ለሀገር መስራት ማለት ይሄ ነው። አገር የአድዋን የአርበኝነት መንፈስ ሁሌም ትፈልገዋለች። ዛሬም ማንኛውንም ከታክሲ ሹፌሩ እስከ አውሮፕላን ፓይለቱ ድረስ፣ ከፖሊሱ እስከ ዘብ ጠባቂ ወታደሩ ድረስ፣ ከጠቅላይ ሚኒስትሩ ተራረን እስከምንላቸው ሰዎች ድረስ ያ በአድዋ የአርበኝነት መንፈስ ነው ለሀገር መስራት ያለብን። ያ የምንሰራው ስራ የሚያመጣው ውጤት እኛ በግል ቆጥረን ከምንረከበው ነገር መብለጥ መቻል አለበት። ያ ከሆነ ነው ለሀገር ሰራን፣ አሁን እኔ ለሀገሬ እየሰራሁ ነው ማለት የምንችለው። ምክንያቱም ለሀገር የሚሰራ ስራ ተመጣጣኝ ዋጋ አይከፈልበትም። ሲታሰብ ነው የሚኖረው፣ ለትውልድ ነው የሚተርፈው። አንዱ በሰራው ላይ ሌላው እየኖረው ነው የሚቀጥለው። እኛ የነሱ የስራ ውጤቶች ነን፣ የነሱ የድል ውጤቶች ነን። አልተከፈላቸውም፣ ከፍለንም አንጨርሰውም ዋጋቸውን። ልናስበው እንጂ ልንከፍለው አንችልም ለሀገር ለሚሰራ ስራ።
ያው የአድዋ ድል የሀገር ኩራት ነው፣ የሀገርም ገጽታ ነው፣ የአህጉርም ገጽታ ነው። እንዴት ልንጠቀምበት እንችላለን?
የአድዋን ድል በሶስት ነገሮች መጠቀም አለብን ብዬ አስባለሁ። ቅድም ክብርት ሚኒስትሯ እንደተናገሩት አድዋን የሚያስብ ትልቅ እሱን የሚመጥን ነገር ያስፈልገናል። እነዛ ጀግኖች እንዴት ነበር ያሸነፉት? ምን ይዘው ነው ያሸነፉት? አሁን ከየቦታው የመጣ ህዝብ አንድ ላይ ሆኖ እንደ ሰርገኛ ጤፍ ይሄ ነው መልኩ ሳይባል በህብር ነው ያሸነፈው እንላለን። ያንን ለልጆቻችን ልናሳየው በምንችለው ዘመኑ በሚፈቅደው ነገር ማስቀመጥ መቻል አለብን። ያ የቱሪስት መስህብ ነው። ሁልጊዜ የአድዋን ቃል ኪዳን የምናድስበት ነው። አንዳንዴ እኮ አድዋ ስንሄድ የተራራው መንፈስ የቦታው መንፈስ ይወረናል እንጂ ያንን ታሪክ በአይነ ህሊናችን ከማየት ባለፈ በአካል ልናይበት የምንችለው እድል አልተፈጠረልንም። ስለዚህ አድዋን ወደዛ እድል የሚወስድ ስራ መሰራት አለበት። አድዋ ትልቅ ነው፣ ከተራራው በላይ ነው። ሁልጊዜም እንደገና እንደ አዲስ የሚታደስ ነገር እዛ ቦታ ላይ በማስቀመጥ መስራት መቻል አለብን። ሁሉም ሰው እንዲመጣ፣ ህፃናት እንዲመጡ፣ ተማሪዎች እንዲመጡና አድዋን እንዲያዩ፣ የአድዋን ጀግኖች ቃል ኪዳን አድሰው እኔ ተምሬ ለሀገሬ ደርሳለሁ፣ እኔ ሰርቼ ለሀገሬ ደርሳለሁ። ይሄን ታሪክ የሰራች ሀገር በድህነት ስትጠራ፣ በረሃብ ስትጠራ፣ በበሽታ ስትጠራ መስማት አልፈልግም የሚል የሚጸየፍ ትውልድ መፍጠር የምንችለው እዛ ቦታ አንድ ትልቅ ነገር ስንሰራ ነው። ሁለተኛ የአድዋን ጉዳይ በየአንዳንዱ ነገር ውስጥ እንዲገባ መደረግ መቻል አለበት። የአድዋ ዘማቾች ያን ጊዜ ዘምተው አይደለም ያለቁት። እኔ፣ አንቺ፣ እዚህ የተሰበሰብነው፣ በየቢሮ ያለው፣ በየታክሲው፣ በየአውቶቡሱ፣ በየባቡሩ ያለው፣ ጉልት የምትሸጠው፣ ፖሊሱ፣ ወታደሩ፣ ሐኪሙ ሁሉም የአድዋ ዘማቾች መሆን አለባቸው። ሁላችንም። የአድዋ ዘማች በህብር ነው የዘመተው። የአድዋ ዘማች በወኔ ነው የዘመተው። የአድዋ ዘማች እነዛን ሶስቱን ነገሮች ድል ለማድረግ ነው የዘመተው። እኔ አልችልም አላለም፣ እችላለሁ ብሎ ነው የዘመተው። ከአቅሜ በላይ ነው አላለም። የማልችለው ነገር የለም ብሎ ነው በቆራጥነት የዘመተው። ሌሎቹ በድህነት ውስጥና በቅኝ ግዛት እየተንከባለሉ እኔ ምን ለውጥ አመጣለሁ አላለም። ለውጥ ላመጣና ሌሎች ለውጥ እንዲያመጡ ፋና ልወጋ እችላለሁ ብሎ ነው የዘመተው። ስለዚህ ይሄን የአድዋ ዘማችነት መንፈስ በየቢሮው፣ በየሆስፒታሉ፣ በየንግድ ተቋማቱ እንዲገባ መደረግ መቻል አለበት። ያኔ ነው ኢትዮጵያን ወደ አድዋው መንፈስ ከፍታ የማድረሱ ስራችን የተቃናና የተሳካ የሚሆነው። ሶስተኛ፣ በየትምህርት ቤቱ በየአንዳንዱ ጉዳዮች ሁሉ ታሪኩ እንዲተረክ፣ እንዲነገር፣ የአፈ ታሪኮቻችን፣ የታሪኮቻችን፣ የተረቶቻችን፣ የስዕሎቻችን፣ የሙዚቃዎቻችን አካል መሆን አለበት። አድዋ እኮ የተዘፈንለትን ዘፈን እንኳን እንቁጠር ብንል አምስት ጣቶቼ አይሞላም። ስለዚህ ያን ሁሌ በአመት ነው እንደምናስበው። ተረቶቻችን፣ ዘፈኖቻችን፣ ሐውልቶቻችን፣ አደባባዮቻችን በየከተማው የአድዋ አደባባይ መኖር አለበት። በየመንደሩ የአድዋ መታሰቢያ መኖር አለበት። በየትምህርት ቤቱ፣ ምክንያቱም በአድዋ መንፈስ ነው ኢትዮጵያን ከፍ አድርገን አሻግረን እንድትደርስበት የምንፈልገው ቦታ ላይ ማድረስ ያለብን እና የአድዋ መታሰቢያ፣ የአድዋ ነገር በየቦታው መቀመጥ መቻል አለበት። ያን ጊዜ ነው አድዋን ለትልቁ ዓላማ ልንጠቀምበት የምንችለው።
ከዲያቆን ዳንኤል ክብረት ጋር የምናደርገው ጨዋታ አሁንም ይቀጥላል።
ሶስተኛው ደግሞ አድዋን ማሰብ ያለብን አድዋ ተራሮች ላይ ብቻ አይደለም። በእያንዳንዱ የኢትዮጵያ ከተሞች፣ በየመንደሮቻችን፣ በየትምህርት ቤቶቻችን አድዋን ሊያስታውሱ የሚገባቸው ነገሮች መሰራት መቻል አለባቸው። የዛሬ ከተሞች፣ የዛሬ ህንፃዎች፣ የዛሬ ትምህርት ቤቶች፣ የዛሬ አደባባዮች የአድዋ ውጤቶች ናቸው። ስለዚህ አድዋን በዓመት አንድ ጊዜ በቦታም አንድ ቦታ የምናስታውሰው አይደለም። እንኳን እኛ አፍሪካውያን ብዙ ቦታ ላይ መታሰቢያዎች አስቀምጠውለታል። እኛ ደግሞ ባለቤት ያቃለለውን አሞሌ ባለዕዳ አይቀበለውም ነውና የሚባለው፣ እኛ ባለቤቶቹ በትምህርት ቤቶቻችን ውስጥ አድዋን የሚያስታውስ እና ልጆች ያንን የአርበኝነት መንፈስ ይዘው አድገው ለሀገራቸው መስራት አለብን የሚል ስሜት እንዲኖራቸው በየመንደሩ፣ በከተማዎች ደግሞ በተለይ አድዋን የሚያስታውስ መንገድ፣ አደባባይ፣ ህንፃ፣ መስክ ሊኖር ይችላል። ግን ሁሌ ሰዎች እዛ ቦታ ላይ አድዋን እንዲያስቡትና ከህሊናችን እንዳይረሳ ሁሌም እንዲታወስ ያ የነሱ መንፈስ፣ ያ የነሱ ሀሳብ፣ ያ የነሱ የአርበኝነት ስሜትና ወኔ ለሀገር ዋጋ መስጠት የሚለውን ትውልዱ ይዞት እንዲያድግ በየቦታው ይሄ ነገር መኖር መቻል አለበት። እንዲህ ካደረግን ነው አድዋን ለአገር እድገት፣ ለአገር ብልጽግና፣ ለአገር ስልጣኔ፣ ለተሻለች ኢትዮጵያን ለመፍጠር ተጠቀምንበት የምንባለው። ካልሆነ ግን የአድዋ አርበኞች አጽም ይወቅሰናል። እነሱን እዛ ከፍታ ላይ ያወጧትን አገር የድህነት አረንቋ ላይ ጥለን፣ የችግር አረንቋ ላይ ጥለን ብናስቀምጥባቸው አጽማቸው ይወቅሰናል። ይሄ ነው ሶስተኛው።
በአፍሪካ ምድር የምድር ወገብ የሀሳብ መስመር ይጎበኛል ብለህ ጽፈሃል። እኛ ደግሞ ከሀሳብ መስመር በላይ የገዘፈ ታሪክ አለንና ከመጎብኘት አንጻር እኛ ኢትዮጵያውያን ምን ማድረግ አለብን? ሀገራዊ መልእክትን መስማት እፈልጋለሁ።
እኔ በአድዋ ጉዳይ ያለቀስኩት ኡጋንዳ ሄጄ የምድር ወገብን ስጎበኝ ነው። ከአራተኛ ክፍል ጀምሮ እንደተማርኩት የምድር ወገብ ሀሳብ ነው። የለም የምድር ወገብ የሚባል፣ ምድርም ወገብ የላትም። ግን የሀሳብ መስመር አለ የምድር ወገብ የሚባል። 16 ሀገሮች ብቻ ናቸው እሱ የሚያቋርጣቸው። ከነሱ አንዱ ኡጋንዳ ናት። ኡጋንዳ ላይ የምድር ወገብ በነጭ ተሰምሮ ብዙ ቱሪስት ነው የሚጎበኘው። የምድር ወገብ ላይ መድረስህን የሚያሳዩበት በትልቅ ባልዲ ነገር ውሃ ያደርጉና ከስር ይቀደዳል እና ውሃው ከምድር ወገብ በሰሜን ሲሆን የሚዞርበት ዙሪያና ከምድር ወገብ በስተ ደቡብ ሲሆን የሚዞረው ዙሪያ ይለያል። ምድር ወገብ ላይ ሲሆን ደግሞ ቀጥ ብሎ ነው የሚወርደው። በዚህ ነው ምድር ወገብ መሆኑን የምታውቀው። እና ይህንን ለማቋረጥህ ሰርቲፊኬት ይሰጥሃል። ገሌ የምድር ወገብን አቋርጧል። አድዋ ስትሄድ እንኳን ሰርቲፊኬት የሚሰጥህ ይቅርና አድዋ የት የት ማን ገበየው የት ነው ያረፈው፣ ሚኒሊክ የት ነበር የቆሙት፣ ገሌ የት ነበር፣ እንደው እድለኛ ሽማግሌ አግኝቶ ካልነገረህ የሚያሳይህ የለም። እና አንድ የሀሳብ መስመር ይህን ያህል ክብር ሲያገኝ፣ አንድ አድዋን ያህል ትልቅ አፍሪካን ያንቀሳቀሰ፣ ደቡብ አፍሪካ ለነጻነት እንድትበቃ ትልቁን ውለታ የዋለው አድዋ ነው። የደቡብ አፍሪካን ለነጻነት የታገሉትን ጀግኖች አግኝቼ ሳወራቸው የአድዋን ጦርነት ኢትዮጵያ ድል ማድረጓ እንዳይሰማ ብዙ ጥረት ነበረ። እዛ በወሬ በወሬ ሲሰሙ አራት ሰዎች እስቲ ኢትዮጵያ እንዴት ድል እንዳደረጉ ጠይቁ ተብለው ቅርብ መስሏቸው ማለት ነው ተልከው ሂደው የት እንደደረሱ ሳይታወቅ ነው የቀረው። ይድረሱ እናንተ ሀገር መንገድ ላይ ጅብ ይብላቸው የምናውቀው ነገር የለም ነው ያሉት። ይሄን ያህል ስሜት የፈጠረ አድዋ የሚመጥነው ነገር ግን የለም። ብንሄድም የምናየው ነገር የለም። ቅድም ተነግሯል። አድዋን የሚመጥን ሙዚየም ይኖረዋል ተብሏል። ይሄን በእውነት መንግስት ብቻ አይደለም ማድረግ ያለበት። የኢትዮጵያ ነጋዴዎች፣ የኢትዮጵያ የታሪክ ሰዎች፣ የኢትዮጵያ ባለሀብቶች፣ የኢትዮጵያ የተለያዩ ባለሙያዎች ራሳቸውን አደራጅተው መንግስትን መጠየቅ አለበት። ሁልጊዜ ከላይ ወደ ታች እንዲመጣ ብቻ መጠየቅ የለብንም። በቃ እኛ ገንዘብ ከዚህ እናመጣለን፣ ሙያው ይሄው፣ መሐንዲሶቹ ጥናቱን አቅርበው የታሪክ ባለሙያዎቹ ቅርሶቹ ከየት እንደሚገኙ አምጥተው አንድ ብሔራዊ ኮሚቴ መስርተው ወደ መንግስት ጋር ሄደው ከመንግስት ጋር ተባብረን ይህን መስራት እንፈልጋለን ማለትም ያስፈልጋል። በእውነት አድዋ ላይ ሆኖ አድዋን ለሚያየው በጣም አሳዛኝ ነው።
በጣም አመሰግናለሁኝ። ዲያቆን ዳንኤል ክብረትን በጭብጨባ ተቀበሉ።